እናቴ ታማ ደብቀኝ ጥፋተኛ አይደለሁም ልትለኝ ነው እንዴ?
እና ምን ላድርግ? ቆይ ምን አድርገህ ነው የምትለኝ? እዛ ሄደህ አንተ ላስጨንቅ እንዴ?
ብታስጨንቀኝ ይሻላል፣ ብታስጨንቀኝ ይሻላል፣ ብትነግረኝ ይሻላል። እንዲህ አይነት ነገር
ብዬ ነው። ቆይ ሙሉ ያላመመሽ ብለህ አንተ ደህና ሆነህ ትመጣለህ።
ይቀልልኝ ነበር አየሪ ባካይዳ ፍቼ ዛሬ እንዴት ይውጣልኝ አየዬ።
እናቴ ደህና ናት ወይ ስል የውሸት ደህና ናት ያልከኝ እንዴት አስቻለ? ስልኳ አልነሳ እያለኝ ነው። ለምንድን ነው ስልክ ማታነሳው ብዬ ስል ደህና ናት እንዴት አልከኝ? እንዴት አስቻለ?
አታግረኝ። አንተ ማን ስለሆንክ ነው የምትናገረው? እኔ አነስኩኝ አልኩ ለእሷ። አንተ ለምንድን ነው የማትረጋጋው? ምን እየሆንክ ነው ያለኸው? ደህና ናት አልኩህ አይደል እንዴ? በማርያም አታስጨንቀኝ። በእናትህ፣ በእናትህ፣ በእናትህ። እሺ ና አሁን እሷ አንተን የጠራች ነው፣ ልጄን እያለች ነው። እንሂድና እንግባና።
ይቴ ቆይ አንተ ይሄንን እንዴት ትደብቀኛለህ? ቆይ እናቴ አንድ ነገር ብትሆንስ?
እኛ እኮ ያለ አይደል ሰሙም ቢሆን እኔም ቢሆን ለአንተ ብለን አስበን ነው።
ለእኔ አስባችሁ ቢሆንም አታሳውቁኝ ነበር። እኔ እንቅፋት ሲመታ ሲያስነጥሰኝ ነው የነገርኩህ አንተ እናቴ።
ለአንተ ብቻ ነው እንደ ቆይ እሷ እናት እንዴ? እንደ በእናትህ ውስጥ ያለውን ነገር እንድናገር አታድርገኝ። በእናትህ እያስከፋኝ ነው። እሺ በቃ አሁን አንረብሻችን ቤቱን እንሂድና እናትን በሰላም አናግራት ያለው ነገር ይገባል። በእናትሽ
እንደዚህ ማብራት እስኪያቅታት ድረስ ታማ
አንተ እኛ ጋር የመጀመሪያ ቀን ብትሆን ምን ልትሆን ነበር?
ደውለህ ቢያንስ አትናገርም። አንድ ነገር ብትሆንስ እናቴ እኮ እሷ ብቻ ናት ያለችኝ ታውቃለህ አይደል እንዴ? እኔ ከአንተ በዚህ አይነት ስንት ነገር ደብቀኛል።
በእግዚአብሔር በእናትህ አንተ እኮ እዛ ሰው ሀገር ሄድክ አይደል? አንተ እንድትለወጥ ብለን አይደል እንደ እኛ ከአንተ የደበቅነው። የሆነ ነገር ብትሆንስ እሷ እንዳታመመች ብታውቅ። ይህንን በማርያም ተው፣ ከጭንቅላቴ በላይ ተው ግን ይህንን
እሷ ስላለች ነው እኔ መለወጥ የፈለኩት። እሷ ባትኖር እኔ ምን ይሰራልኛል? ለእሷ ብዬ ነው የሄድኩት። እሷን ትሆናለሁ ብዬ ነው። እሷ ታማ እንዴት አታሳውቀኝም?
በማርያም
ልጆቹ ባዶ ቤት ውስጥ እየተራቡ ቢያንስ እኔ እኮ ተሯሩጬ የሆነ ነገር አደርግላቸዋለሁ። እንዴት እስከ ዛሬ እንዴት አስቻለ?
እሺ ምን ልበል? ገና ከሀገር ሄዳ ታመመች ልበል? እንደዛ ልበል? ገና ላረፈ ሰውነት እኔ ስለመታኝ አሁን ተረጋጋና በእናትህ ንግባና እናቴ በቃ በቻልኩ አቅም ማለት ነው። በቃ ተረጋጋና ማለት ነው ሙሉያ አናግራት። በቃ ደግሞ ነው የመጣኸው። እንዲህ ስትሆን አንተ እሷ ካየች ደስ አይላትም። ቢያንስ ንግባ።
እናቴ ታማ ብሬን ይከለክላል አይደል? ደግሞ ወይኔ እኔ ግን ፈተና የበዛ።
እሺ ቢያንስ ቆም ብለህ እሱ ጋር ታወራዋለህ። በእናትህ ገንዘብ ትላለህ፣ የእናትህ ጤና ነው ዋናው። ናሽ እንግባና ናሽ
እንዴት አስቻለው? እናቴ ታማ እንዴት አስቻለ?
እሺ በቃ ተረጋጋ ይርኔ። እሺ ና በማርያም በእናትህ በእናትህ ና በቃ ና ና ይርኔ በእናትህ ና በእናትህ እሺ እናቱ እሺ በእናትህ በእናትህ። ራስን አረጋጋ። ደህና
ያግዛቸው ሰው እንደሌለ እንዴት ዝምት ያለሽ? እማ እኔ አላግዛቸውም እነ ማሙሽን። እማ እኔ እንዴትም አድርጌ ታውቂያለሽ አይደል?
በእግዚአብሔር አንተ ለምንድን ነው ቆይ የማትረጋጋው? ኧረ በእናትህ ይርኔ ያስጨነከኝ ነው። አንተም ደህና ናት አልኩህ አይደል እንዴ? ያኔ ባመማት ሰዓት ብትመጣ ምን ልትላት ነው? አሁን ደህና ናት። በእናትህ ይርኔ አታስጨንቀኝ። እኛ ያሳለፍነውን እኛን የምናውቀው እሺ። ያኔ ማንም የለም። በቃ አሁን ደህና ናት አልኩህ አይደል እንዴ? ግሉኮሱን ጨርሳለች፣ ነገ ከነገ ወዲያ ትወጣለች ተባለ። አትሰማም እንዴ ሰው? ስላለቀስክ መፍትሄ ይመጣል።
ደህና ባትሆን ምን ልትለኝ ነበር? ይቴ ደህና ናት ለምን ትላለህ? ደህና ባትሆን ምን ልትለኝ ነው? ምን ብለህ ልትነግረኝ ነው?
ምን እንሁን? ምን እናድርግ? እሺ ገና ሄድከውልሽ ከአዲስ አበባ ና ብዬሽ
ይሁና ይሁና ይሁን፣ ስራ እየሰራሁ አይደለም አይደል? ታውቃለህ አይደል እንዴ? እየተቀረጽኩ አይደለም፣ ቪዲዮ የለቀቅኩ አይደለም፣ ታውቃለህ አይደል? ከእሷ ጋር ቢሆን እዚህ ቢሆን እንደሚሻለኝ ታውቅ ነበር። እንዴት አትንገሩት ያለሽ አንቺ ሙሉ ቢያንስ ከአንቺ ጎን መሆን ቢያቅተኝ እኔ ከነማሙሽ ጎን አልሆነ።
ጥፋተኛ ሆንኩ ያለ ተሰማኝ ነው። ይርኔ ተው።
እናቴ ታማ ደብቃኝ ጥፋተኛ አይደለሁም ልትለኝ ነው እንዴ?
ይህንና ምን ላድርግ? ቆይ ምን አድርገህ ነው የምትለኝ? እዛ ሄደህ አንተ ላስጨንቅህ እንዴ?
ብታስጨንቀኝ ይሻላል፣ ብታስጨንቀኝ ይሻላል፣ ብትነግረኝ ይሻላል። እንዲህ አይነት ነገር
ብዬ ነው። ቆይ ሙሉ ያላመመሽ ብለህ አንተ ደህና ሆነህ ትመጣለህ እንዴ?
ከሰው ከምሰማ ይቴ
ሙሉ ምን እንደሚለኝ ሰማኝ አይደል? እኔ ለእሷ አልሆንም። አንተ ብቻ ነህ እሷ ልጅ ንገረኛ። ስናርግ ቆይ አንተ ተብሎ ነው በምን አይን አይተኸኝ ነው?
ኢቴ በእናትህ በእናትህ
እኔ ያናደርከኝ
ጥፋተኛ አይደለሁም ላለ ማለት አሁን እኔ ላይ አትጩ። ያስነቀስኩትን ደውዬ የነገርኩህ እንዴት አስቻለ? የውሸት የውሸት ነበር ስትስቅልኝ የነበረው በስልክ።
እና ምን ብዬ ልንገርህ? አመማት ልበል እንዴ?
እናቴ ደህና ናት ወይ ስል የውሸት ደህና ናት ያልከኝ እንዴት አስቻለ? ስልኩ አልነሳ እያለኝ ነው። ለምንድን ነው ስልክ ማታነሳው ብዬ ስል ደህና ናት እንዴት አልከኝ? እንዴት አስቻለ?
አመማት ብዬ እንዴት ነው የምነግርህ? አንተስ አሁን ደህና ናት በቃ ምን አድርገህ ነው የምትለኝ? ሙሉ አትሰሚውም ምን እንደሚለኝ። እኔ ለአንቺ መሆን ይከብደኛል።
ብሩ ተሙ ብርን ከለከለ ብዬ ገፍቼ ሳላበቃ አንተ እናቴን ምክር እናቴ ታማ እኔ መንገርን እኔ የተሙ ይሻላል።
የእሱ ነገር ቆይ እንጠይቀዋለን አልኩህ። ሄደን እንጠይቀዋለን። በቃ ደጃፍ እኮ ነው ያለው።
አልጠይቅም አልጠይቅም። ይጠቀመው ብሬን አልፈልግም።
አንተ ተረጋጋ። እሺ ይርኔ፣ በቃ በእናትህ በእናትህ ይርኔ ይርኔ በእናትህ ይርኔ ተረጋጋ። እሺ በቃ ተረጋጋ። እሺ በቃ ለመረጋጋት ሞክር። እሺ በቃ ይርኔ በእናትህ በእናትህ እኔ አታሸንቀኝ። ና ፊት ና ታጠብና ና ሙሉ በቃ አንቺ እንትን አትበይ። ሙሉ እስኪ እረፍት ምሽ ትወጫለሽ አሉሽ።
ቆይማ እንዴት ትደብቂኛለሽ?
ቀለለኝ ነበር አየሪ ባካይዳ ፍትቼ።
ዛሬ እንዴት ይውጣልኝ አየ ወደ ውስጥ ያልቅሼ እኔማ
እማይኒ ላንቺ መሆን ያንሰኛል። ቆይ እንዴት አትደውሉ አትንግሩ።
ደረስ ያናደርገኝ ነው እግዚአብሔር። አንተ ብቻ ነህ ሙሉዬ፣ እረፍ። እኔ ብቻ ነኝ ትቼው አልክ እኮ። አንተ ማን ስለሆንክ ነው? ና አናግረኝ። አንተ ማን ስለሆንክ ነው የምትናገር? እኔ አነስኩኝ አልኩ ለእሷ። ያለ
አንድ ነገር ብትሆንስ? ቆይ እንዴት ትደብቀኛለህ? ከእኔ በላይ ተናደህ እኔን ትቆጣለህ።
እና በሰው ሀገር የሆነ ነገር ብትሆንስ?
የሰው ሀገር መምጣት አልችልም እንዴ? የቀረው ለምን ጥንቅር ብሎ አይቀርም?
በቃ እሺ፣ አሁን ያ በቃ አልፏል። ደህና ናት፣ በቃ ደህና ናት። በቃ ፈጣሪን አመስግን። በቃ እኛ ጥሩ አሬጠን በቃ ደም ግፊቷ ከፍ አለ፣ ልቧን የሚያምማል ታውቃለህ። በቃ አሁን ደህና ናት። አንተ በየቀኑ በቃ እንዴት ብዬ ላገናኝ እሷ ጋር? እያመማት ማውራትም ከብዷን ነበር። የመጀመሪያ ቀን የወደቀችው። እኛ እንዴት ብለን ላንተ እንንገር? እኔ በቻልኩት አቅም ከሙን ጋርም ደወልኩ። እሷ እኔ ጋር ስትደውል ደንግጬ ነው ቤት ይዤ መጣሁ። እሺ አሁን ተረጋጋ፣ ተረጋጋ፣ ተረጋጋ። በቃ ና። ዮንግ ያለው ነገር ልክ አይደለም። እሺ ይርን ና ና ና ና ከሙ ጋር ደግሞ እንዳትገ ቃል ግባልኝ። እሺ እሱንም ቢሆን ማለት ነው ከኔ እኩል ማለት ነው።
እስካሁን እሱን አስወጣሁት።
ከኔ እኩል ማለት ነው ያስታመማት እሱ ነው። ይርኔ አንድ ቀን እንዳትናገረው፣ አንድ ደቂቃ ከእሱ አጠገብ ዞር ሳንል አሳመመ። ይርኔ እሱን እንዳትናገረው በቻልኩ አቅም ተረጋግተህ እሱን ለመጠየቅ ሞክር። ና ፊትህን ታጠብ። ይርኔ በእግዚአብሔር ስማኝ፣ ልጅ ምን እየሆነ ነው?
አስመሳይ ነው በእውነት ተሙ አስመሳይ ነው። ይቴ
የገንዘብ እኮ ነገር የሚመጣ እሺ፣ የምን ገንዘብ ነው የላክልል? እኔ ንገረኝ። ምንድን ነው?
በዚህ ሁኔታ ላይ ሆኜ ዝም አለኝ አይደለ? ጥግ ድረስ እጣለዋለሁ። ይሄ ብሬን አስተ ችግሮኝ ነው ልጠቀም ቢለኝ እኔ አልተውለትም፣ አልሰጥም ይለኛል። ለእንደዚህ አይነት ነገር ተጠቅሜያለሁ ብል እኔ እሺ ብዬ እታገሰዋለሁ እኮ። የታክሲ አጥቼ እኔ ብር ላክልኝ ብዬ ብል የለኝም እንዴት ይለኛል።
ቆይ ተረጋጋሽ። ና ና፣ ፊትን መጀመሪያ ደረጃ ማለት ነው። ና ራስን አረጋጋ። በቃ እዚህ ጋር ና ቁጭ በል። ምን እየሆንክ ነው ያለው? ዋናው የእሷ ጤና ነው። ብሩን ሄደን እሷ ጋር ቆም ብለን ማለት ነው። ተሙ ጋርም ቢሆን ማውራት ካለብን ሄደን እናወራለን። እሺ በእግዚአብሔር በል፣ ዝም በል፣ ዝም በል።
መቼ ትወጣለች አሉ?
ደህና ናት አሁን። የመጀመሪያ ቀን ብታያት እንዴት ልትሆን ናት? አሁን ከ3 ቀን ወይ 2 ቀን በኋላ ደም ግፊቷን ለክተን እናስወጣታለን።
ልጆቹ መጥተው ያውቃሉ? እሺ ከጎኗ ማን ነበር?
ይመጣሉ። እኛ በወጣን ሰዓት እነሱን አስቀምጠን ነው የምንሄደው። እኛ እንደዛ ያደረግን ነው። ቪዲዮ ላይም ያላወጣነው እኮ ይሄን አንተ አይተህ እንዳትጨነቅ ነው። ካየህ ደግሞ ሌላ ነገር ነው። ደግሞ እዛ ሰው ሀገር ሆነ እንዴት ነው ለአንተ የምነግረው?
ኢቴ በእናትህ ሰው ሀገር አትበለኝ። አልመጣም እንዴ? እኔ መምጣት አልችልም እንዴ? ይኸው መጣሁ አይደል? ይኸው ሰምቼ መጣሁ አይደል?
በቃ እንዲህ ልትሆን አይደል እንዴ? ደህና ሆና ብትመጣ በቃ እኛ እንደ በዓል ቀን የምትመጣ ነበር የመሰለን። በዓል ቀን መጣ አንድ ላይ በቃ ይሳቅ እናሳልፋለን። እሷም እንደታመመች አንተ እንድታውቅ አልፈለኩም።
ቀለል አድርገው እኮ መንገድ ትችል ነበር። አሟት ነበር። አሁን ተሽሏታል። ስልክ ስትደውል ማታነሳው ለዛ ነበር።
እናንተ ሙልያ ነገር ያስችላል እንዴ? አይ የእሷ ነገሮች ችሎ አሁን እዛ ትቀመጣለህ። ራሷን ነው መማት እንኳን ብለህ ሮጠህ ለመምጣት የምትል ልጅ አሁን አዙሯት ወደቀች ብለህ እሺ ብለህ ትመጣ ነበር። እዛ ትቆያለህ። ስራን በአግባቡ አትሰራም። እኛ አለን አለን ተሙም አለ ከአጠገቤ ጋር በቃ ብዙ ሰው አለ። እሷን እየጠየቅን
አትበለኝ። እኔ መጀመሪያም ስራ የሰራው አይደለም ይቴ ስራ እየሰራው አይደለም። በቃ ስልክ እስክትገዛ ድረስ ታገስ ተብዬ ስልክ ለመግዛት እየጠበቅኩ ነው። በቃ
በቃ አሁን ተረጋጋ። በቃ አቅም እኛ የምናደርገው እናደርጋለን። አንተም በቃ ራስህን አረጋጋ።
ከቻልክ ተሙን ሂድልኝ በለው። ተሙን ላየው አልፈልግም። ተሙን ሂድልኝ በለው።
ቃል ግባልኝ በእናትህ ይርኔ፣ በእናትህ እሱ ከእኔ ጋር እኩል ማለት ነው። ሲያማት ያስታመመው እሱ ነው።
አስመሳይ ነው። ተው ተው፣
ያ ተረጋጋና ማለት ነው።
ተሙ
ያ ይርኔ፣ እሺ ምንድን ነው የሆነው ነገር? የምን ገንዘብ ነው የላክልህ?
ሙሉ ደሞዝን ነው የከለከለኝ።
ያንን ሁሉ ብር?
አዎ ሙሉ ደሞዝን ነው የከለከለኝ።
ለምን ልከለት ነው? አንተን ምን ለምን
በሱ አይደል እንደ የገባው monetize በሱ አይደል እንደ የሆነልኝ፣ በሱ ፓስፖርት አይደል ያገናኘው፣ ሙሉን ነው የከለከለኝ።
እሺ በቃ አሁን ያ ተረጋጋ። እሱ ደጅ ነው ያለው። እንሂድና ማለት ነው ተረጋግተህ ይሄንንም ትጠይቀዋለህ። አሁን እናቴንም ይርኔ ምንም
ካየሁት እጣለዋለሁ። ከቻለ ይሂድ።
አንተ ልጅ ነግሬሃለሁ፣ እኔ ጋር ትጣላለህ። ታላቃችን ወንድማችን መካሪያችን እሱ ነው ያለው።
ቢሆንስ
እዚህ ያደረሰን እሱ ነው ያለው። ያደረሰን እሱ
እሱ ወደዚህ ለእኔ መስጠት ሲችል የኔን እንዴት ይከለክላል?
እሺ በቃ ይሂድና እናና በቃ እምባን ጥረግ ጥረግ በቃ በተረጋጋ መንፈስ ለማውራት ሞክር። እሺ ወይ ገንዘቡን ወይ ታጠፋዋለህ ብሎ አንተ እስክትመጣ የጠበቀ ሊሆን ይችላል።
ላጥፋው፣ የኔ ብር አይደል ላጥፋው።
በር ላይ ማለት ነው።
ጠይቀው፣ እኔ ቤት ለምን እንደከለከለኝ ጠይቀው። ና
አታልቅስ፣ እንደዚህ አትሁን። እሺ እንሄድና እንጠይቀዋለን። አንተ በቻልከው አቅም ማለት ነው ለመረጋጋት ሞክር።